ከአዲስ አበባ ሳሪስ። በረከት ቦቻ። ለእኔ እግዚአብሔር በዚህ ስፍራ ያደረገልኝ ነገር ቀኝ እግሬ ላይ አብጦ ነበር፣ አሞኝ ነበር። የመጀመሪያ ቀን እሑድ ቀን ስሜቱ ከተሰማኝ በኋላ ወደ ቤት ሄጄ ኳስ እጫወት ነበር። እግሬ ላይ ድንገት ግጭት ደርሶብኝ ይሆናል ብዬ በሙቅ ውሃና በጨው ምናምን አሸው ነበር። ለአንድ ለሁለት ሳምንት አልተሻለኝም። ከዛ ሐኪም ቤት ስሄድ መድኃኒት ሰጡኝ፣ አልተሻለኝም። አንድ ወር ቆየሁና ድጋሚ ሐኪም ቤት ስሄድ ወደ አለርት ላኩኝ። አለርት ሄጄ ተመረመርኩኝ። ድጋሚ እዛም መድኃኒት ሰጡኝና ከአንድ ወር በኋላ ተመልሰና ካልዳንክ ይህ መድኃኒት ተጠቀምና ተመልሰና አሉኝ። ለአንድ ወር መድኃኒቱን ተከታተልኩኝ። ለአንድ ወር ከተከታተልኩኝ በኋላ አልተሻለኝም። ድጋሜ ስሄድ ቀኝ እግሬ በጣም ስላበጠ መንቀሳቀስ ስለማልችል በኮንትራት ታክሲ ነበር ሐኪም ቤት መመላለሰው። ከቀኝ እግሬ ከጉልበቴ ካበጠው ላይ ትንሽ ናሙና ተወስዶ surgery መሰራት እንዳለብኝና ድጋሜ መመርመር እንዳለብኝ ተነገረኝ። ቀኝ እግሬ ላይ ኦፕራሲዮን ከተደረግኩኝ ድጋሜ የመንቀሳቀስ እድል የከፋ ስለሆነ ደም ስሬም ሊነካ ስለሚችል ከሐኪም ቤት ከሄድኩኝም በኋላ ስላልተሻለኝ ወደ 3 ወር አልጋ ላይ ተኝቼ ነበር። ከዛ አንድ ወጌሻ አለ፣ ወጌሻ ተብዬ ነበር። ወጌሻው ባየኝ ሰዓት የቀኝ እግር ጉልበቴ ሎሚው 10 ኢንች ምናምን ወደ ጎን ሄድ ብሏል። እኔ አስተካክለዋለሁ፣ ለአንድ ወር ጊዜ ስጡኝና 4,000 ብር ክፈሉኝ አለ። 4,000 ብር ከፈልነውና በመጀመሪያ ቀን መጥቶ አየኝ። የሚያክምበትን የባህላዊ መድኃኒት ይዞ መጣና ለአንድ ለሶስት ቀን ታሸኩኝ። በአራተኛው ቀን የተንቀሳቀሰውን ጉልበት የወጣውን ሎሚ ወደ ቦታው በአራተኛው ቀን ነው የሚመለሰው ስላለ በአራተኛው ቀን በሚመልስበት ሰዓት ህመሙ በጣም ከፍተኛ ስለነበር በጣም አሞኝ ራሴን ሳትኩኝ። ጉልበቴ ወደ ቦታው በሚመለስበት ሰዓት ላይ፣ ሎሚው ወደ ቦታው በሚመለስበት ሰዓት ላይ ራሴን ሳትኩኝና ለአንድ ለአምስት ለ3 ደቂቃ ምናምን የሚሆን ነፍሴ ከውስጥ ወጥታ ስለነበር ቤተሰቦቼ ሁሉም ደንግጠው ነበር። ጎረቤት ተሰብስቦ ነበር ነፍሴ ከውስጤ ስለወጣች። ከዛ ከ3 ደቂቃ በኋላ አስመልሶኝ ወዲያው ነፍሴ ተመለሰችልኝ። ለአንድ ወር እንደዛ ካሸኝ በኋላ በ28ኛው ቀን ቤት ውስጥ መንቀሳቀስ ጀመርኩ ተደግፌ። ከ28ኛው ቀን በኋላ ያው እሱ ስራውን ስለጨረሰ ወደ ቤቱ ሄዷል። እየተመላለሰ ነበር ቤት የሚያሸኝ። ከ30ኛው ቀን በኋላ ከበፊቱ የበለጠ እግሬ በጣም አበጠ። ከግራ እግሬና ቀኝ እግሬ ልዩነት አመጣ። በጣም ተለያየ።
ከታሸ በኋላ ማለት ነው።
አዎ፣ ከታሸ በኋላ በቃ እግሬ አይገናኝም ጭራሽ። ቀኝ እግሬ የሌላ ሰው፣ ግራ እግሬ የሌላ ሰው ሆነ። ልዩነት አመጣ። ምንም ልድን ስላልቻልኩኝ ወደዚህ ስፍራ የመጣሁት ቤተሰቦቼ ናቸው እዚህ ያመጡኝ፣ እዚህ ያደርኩኝ።
እንዴት መጣ ወደዚህ?
ያው መሄድ ስለማልችል በኮንትራት ታክሲ ቤተሰቦቼ ደግፈውኝ እዚህ መጥቼ አደርኩኝ። ከዛ በሚቀጥለው ቀን በዘይት የሚጸለይበት ሰዓት ላይ ሳይሆን የእግዚአብሔር ሰው ነፃ መውጣት ሰዓት ላይ በሚጸልዩበት ሰዓት ወድቄ ወደፊት ስለመጣው ወደ 1 ሰዓት አካባቢ ላይ ማታ ላይ እንደተጸለየልኝ የስገባ ደረጃውን መውጣት አልችልም። ከጎን ሰው ደግፎኝ ስለነበር ከተጸለየልኝ ሰዓት በኋላ እግሬ አይታጠፍም አይዘረጋም ነበር። ወዲያው የእግዚአብሔር ሰው ጸለየው ከተነሳው በኋላ ከመሬት እግሬ መንቀሳቀስ ቻለ፣ ማጠፍ መዘርጋት ቻልኩኝ።
የእባብ መንፈስ አንድ ሁለት ሶስት ልቀቅ፣ ልቀቅ፣ በኃይል።
ጌታ ስሙ ይባረክ። እስቲ እልልታ ጭብጨባ ለጌታ፣ ክብር ሁሉ ለጌታ ይሁን።
አሁን ሙሉ ለሙሉ ነፃ ነህ፣ ተፈውሰሃል። እግዚአብሔር ረድቷል።
አሁን ሙሉ ለሙሉ ነፃ ነኝ። መሮጥ በቃ አቅቶኝ ነበር። መንቀሳቀስ ራሱ አልችልም ነበር። አሁን ስፖርት እሰራለሁ፣ መንቀሳቀስ እችላለሁ። ያው ከማንኛውም ሰው መስራት የሚችለውን ነገር ስሜቱም የለም። የእግዚአብሔር ሰው በመጀመሪያ ቀን የመጣው ቀን ከፈውሳችሁ ከታመማችሁበት ስትድኑ ጠባሳ እንኳን አይቀርም ብሎ ነበር። ወጌሻው በሚያሽበት ሰዓት ለ3 ቀን እግሬ ታሽጎ ስለነበር ሙሉ ቀኝ እግሬ ሙሉ ጠባሳ ሆነ። በቃ ከፋፍሎ ክብ ክብ ሆኖ ሙሉ ጠባሳ ሆነ። ልክ የእግዚአብሔር ሰው ስትድኑ እንኳን እግራችሁ ላይ ጠባሳ አይቀርም ብለው ነበር። ከዳንኩ በዛ በሁለተኛው ሳምንት ደግሞ መጥቼ ሲጸለይልኝ ከበሽታ የተፈወስኩኝ። ከበሽታ ስፈወስ ደግሞ ቁምጣ ምናምን ሳረግ እዚህ ጋር ይታይ ስለነበር የእግዚአብሔር ሰው እኮ ከበሽታችሁ ስትድኑ እንኳን ጠባሳ እንኳን አይቀርም፣ ጠባሳ እንኳን ይሻራል ብለው ነበርና አንድም በቀኝም በግራ እግሬም ላይ ምንም አይነት ጠባሳ የለም። አሁን እግዚአብሔርን አመስግኑልኝ።
አሁን በደንብ መንቀሳቀስ መሮጥ ሁሉ ትችላለህ?
አዎ እችላለሁ። መንቀሳቀስ፣ ስፖርት እሰራለሁ። ምንም አይነት ስሜት የለውም። አላስታውሰውም በሽታውን በጭራሽ። በአመመኝ ሰዓት በቃ በድጋሚ በእግሬ መሄድ አልመሰለኝም ነበር። ተስፋ ቆርጬ ነበር። ሌሊት አልተኛም፣ ቤተሰቦቼም አይተኙም አብሮኝ። በጣም ያመኝ ነበር። ደም ነበር የምሸነው። በቃ ያው ተስፋ ቆርጬ ነበር። እግሬ ያው ኦፕራሲዮንም ይሆናል ሰርጀሪም ትሰራለህ ምናምን ስባል ያው ቢሻለኝ እንኳን እንደ በፊቱ መንቀሳቀስ፣ መሮጥ፣ መጫወት አልችልም ብዬ ነበር። አሁን ግን ሙሉ ለሙሉ ጤነኛ ነኝ። እግዚአብሔርን አመስግኑልኝ።
ጌታ የተባረከ ይሁን። እግዚአብሔር ይባረክ። እስቲ እናመስግነው ይህን ጌታ። ክብር ሁሉ ለጌታ ይሁን። ይህ የፈወሰ የረዳ ያገዘን ጌታ እስቲ አመስግን።
እግዚአብሔርን አመሰግናለሁ። ያው ቃላት የለኝም፣ መናገር አልችልም ከዚህ በላይ። እግዚአብሔር ትልቅ ነገር አድርጎልኛል። አመስግኑልኝ። እግዚአብሔር ይመስገን።
ጌታ ስሙ ይባረክ። ስትመጣ እዚህ በትራንስፖርት ነው ቤተሰቦች ተሸክመው ያመጡ። አሁን ደግሞ እንደዚህ ሙሉ ጤነኛ አድርጎ ፈውሶ እግዚአብሔር እዚህ መድረክ ላይ አቁመዋል ልታመሰግነው እና ይሄን ሁሉ ያደረገውን ጌታ እስቲ ምን በለው በመጨረሻ።
በጣም አመሰግናለሁ። እግዚአብሔር ያው ትልቅ ነው። ለእኔ ትልቅ ነገር አድርጎልኛል። በብዙ ነገር ያልተቻለ ነገር በእግዚአብሔር እንደሚቻል አውቄያለሁ። ሁሉን ይችላል። ፈውሶኛል፣ አድኖኛል። በጣም አመሰግነዋለሁ።
ጌታ ይባረክ። እስቲ አመስግኑለት ቅዱሳን። ክብር ሁሉ ለጌታ ይሁን።